ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ፣ ተቀየረ ሐዘን በደስታ ሲጠጋጋኝ ይሄ ደግ ጌታ ተቀየረ።
እንዲህም ሆነ፣ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው፣ ባሪያዬ ሙሴ ሞቷል። ሙሴ ምን ብሏል? ሙሴ ምን ብሏል? ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስ ተሻገሩ። ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳ ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጤስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። እናንተ የእናንተን ዳርቻ ለኩት። አሜን። ኢየሱስ ጌታ ነው። ስለ ቦታችሁ ምንም ማውቀው ጉዳይ የለም። እዚህ መጥቼ ነው የሰማሁት፣ ግን ደስ ብሎኛል። ጌታ ስሙ ይባረክ። እግዚአብሔር ቃል እንዲህ ይላል፣ በሕይወት ዕድሜ ሁሉ ማንም አይቋቋምህ። ማንም ምን አይልም? እስቲ በሉልኝ፣ ማንም፣ እስቲ ማንም፣ እስቲ ማንም። ጌታ ስሙ ይባረክ። ማንም። ኢየሱስ ጌታ ነው። ለምን? ከሙሴ ጋር እንደሆንክ እንዲሁ ካንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻችሁ እሰጣችኋለሁ ብዬ ማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን ጽና፣ እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊት አስበው። የዚያን ጊዜ መንገድህ ይቃናልሃል፣ ይከናወንልህም። በምትሄድበት ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? እግዚአብሔር ይመስገን። እግዚአብሔር ከእናንተ ጋር ይሁን። አሜን። የእውነት መርቅ ባርክ ብትሉኝ ከዚህ የሚበልጥ በረከት የለኝም። ከዚህ የሚበልጥ ምርቃት የለኝም። ዛሬ ምሽት እግዚአብሔር ከእናንተ ጋር ይሆን። በዚህ ምሽት እግዚአብሔር ከእናንተ ጋር ይሆን። ህልውና፣ አሜን፣ መገኘቱ ከእናንተ ጋር ይሆን። ይኸውላችሁ ለአባቶቻችን የተሳካላቸው እግዚአብሔር ከነሱ ጋር ስለሆነ ነው። የእግዚአብሔር ከሰው ጋር መሆን ደግሞ ምልክቱ ሰው ሁሉ እያየ ይከናወናል፣ ፍሬያማ ያደርጋል። መጽሐፍ ቅዱስ በደንብ ሀሳቤ እንዲገባችሁ ወደ ኋላ መለስ ብዬ ላንሳላችሁ። ዘፍጥረት ምዕራፍ 26 ላይ በአባቱ ዘመን ረሃብ እንደነበረ ሁሉ በይስሐቅ ዘመን ረሃብ ሆነና ወደ ግብፅ ሊወርድ ተነሳ። አባቱ ረሃብን ግብፅ ሄዶ ሸውዶ ነበረ። እንደዛ መስሎት ሊሄድ ሲል እግዚአብሔር እንደዚህ አለው፣ ወደ ግብፅ አትሄድ፣ በዚሁ ባርክሃለሁ፣ እኔ ካንተ ጋር እሆናለሁ፣ እዚሁ ትባረካለህ። ኢየሱስ ጌታ ነው። ግብፅ ሄደህ አይደለም፣ እዚሁ ትባረካለህ፣ እዚሁ ባርካለሁ። ለበረከቱ ምክንያት እኔ ካንተ ጋር፣ ኢየሱስ ጌታ ነው። እኔ ካንተ ጋር እሆናለሁ። እግዚአብሔርን ሰማና ይስሐቅ በዛ በጌራራ ምድር ተቀመጠ። ከዛ ዘርን ዘራ። ስንት እጥፍ አጨደ? እስቲ በሉልኛ። ዛሬ አብረን ነው የምንሰብከው። ስንት እጥፍ አጨደ? ለምን? እግዚአብሔር አብሮ ስለነበረ፣ የእግዚአብሔር አብሮነት ከእሱ ጋር ስለነበረ፣ የጌራራ ሰዎች፣ የፍልስጤም ሰዎች ሲያዩ 100 እጥፍ የተባረከ ሰው ነው። ቀኑበት ይላል መጽሐፍ ቅዱስ። አሜን። ምድር እኮ ረሃብ ውስጥ ነው። እናንተ የኢኮኖሚ crisis እኮ ምድሪቷን እያናወጠ ነው። ዓለምን እያናወጠ ነው። እግዚአብሔር ከአንተ ጋር ካለ 100 እጥፍ ታፈራለህ። ዓለም እየተናወጠ ታፈራለህ። ምክንያቱም እግዚአብሔር የበረከት ምንጭ ነው። እግዚአብሔር የበረከት ምንጭ ነው። አዎ፣ እግዚአብሔር ከእናንተ ጋር ይሁን። እስኪ አጠገባችሁ ያለውን ሰው እግዚአብሔር ከአንተ ጋር ይሁን በሉ። ከአንተ ጋር ይሁን። አሜን። ትልቅ በረከት።
ይገርማችሁ ቀኑበትና እንደዚያ አንተ ከኛ ይልቅ በርትታል፣ በቃ ሂድ ልቀቅልን፣ ውጣልን። በጌሬራ ሸለቆ ተቀመጠ፣ ጉድጓድ ቆፈረ ይላል መጽሐፍ ቅዱስ አይደል? ፈለቀለት። ከዛ መጡና የጌሬራ ሰዎች ምንጩ የኛ ነው አሉ፣ ተጣሉ። ኤሴቅ ብሎ አለፈ። እንደገና ቆፈረ፣ አሁንም ምንጭ ወጣ። ከዛ መጡና አሁንም ተጣሉ፣ ሲጥና ብሎ አለፈ። ቆፈረ፣ ሮሆቦት ሆነ። እናንተ የጨፌ ሜዳ ስለሆነ አይደለም እኮ በቆፈረ ሁሉ ውሃ የሚያወጣ። ማን አብሮ ስላለ ነው? ማን አብሮ ስላለ ነው? እግዚአብሔር። ሃሌሉያ! እግዚአብሔር ከአንተ ጋር ካለ ይሄ አለት ውሃ ያፈልቃል። እግዚአብሔር ይኑር እንጂ ድንጋይ ውሃ ይሰጣል። መድረክ ሜዳ ሆኖ አይደለም። በኢየሱስ ስም እግዚአብሔር ከእናንተ ጋር ይሁን። አሜን። ዛሬ ምሽት የእውነተኛ በረከት ባርካችኋል። አባቴ ከእናንተ ጋር ይሁን። ልዩነት የሚፈጥር፣ በበረከቱ የሚሞላ፣ በክብር የሚሞላ የእግዚአብሔር አብሮነት፣ የእግዚአብሔር አብሮነት። ዓለም ሲንጫጫ፣ ዓለም ግራ ሲገባ እግዚአብሔር ከእናንተ ጋር። ኢየሱስ ጌታ ነው። ዮሴፍን ወንድሞቹ ቀኑበት አይደል? በህልም ምክንያት ሸጡት። ወዴት? ወደ ግብፅ። የሚገርመኝ ነገር ግብፅ ተሽጦ እግዚአብሔር ከዮሴፍ ጋር ነበር ይላል። ጲጢፋራ ቤት ገባ። ከዮሴፍ የተነሳ የጲጢፋራ ቤት ምን አለ? ተባረከ። ማን አብሮ ስላለ? እግዚአብሔር አብሮ ስላለ ቤቱ ተባረከ። ከዛ በኋላ ብቻ ተወነጀለና እስር ቤት ገባ። እስር ቤትም እግዚአብሔር ከዮሴፍ ጋር ነበር። አንድ ታሪክ ልንገራችሁ በጌታ ዛሬ ምሽት የምር እግዚአብሔር ከእናንተ ጋር ይሁን። ምዕራብ አፍሪካ ጋና ውስጥ አንድ አገልጋይ ወጣት ነው፣ ያገለግላል። እያገለገለ እግዚአብሔር አንድ መልእክት አመጣል። እዚህ አትኖርም፣ ወደ ካናዳ ትሄዳለህ አለው። ከዛ እግዚአብሔርን ጌታ ሆይ ካናዳ ዘመድ የለኝም፣ የሄድበት እውቀት የለኝም፣ የሄድበት ገንዘብ የለኝም አለ። የለኝም ሲል እግዚአብሔር እኔ ከአንተ ጋር እሆናለሁ። እሺ ምን ላድርግ አለው። እግዚአብሔር ምን ላድርግ ሲል ሂድና ፓስፖርት አውጣ። ሄደ ፓስፖርት አወጣ። ይኸው ጌታ ሆይ ፓስፖርት አወጣው። ካናዳ ኤምባሲ ግባ አለው። እናስ ግባ፣ ቪዛ ይመታል። ገባ፣ ቪዛ ተመታለት። የት ትሄዳለህ? ማን ጋር ነው? ምን ልታደርግ? በቃ እግዚአብሔር ብቻ እኮ ከእናንተ ጋር ይሁን። ቪዛ ማግኘት እኮ ቀላል አይደለም። ኬንያ እንኳን መሄዳችሁ ነው እንኳን እግዚአብሔር ከእናንተ ጋር ካለ ቪዛ ተመታለት። እንደ ጌታ ሆይ ቪዛ ተመታልኛል። እናስ ቲኬት ቁረጥ አለው እግዚአብሔር። ቲኬት ቆረጠ፣ በረረ ማለት ነው ካናዳ። ካናዳ ደርሼ ሰው ሁሉ እንግዳውን ይቀበላል። እንግዳውን እየወሰደ ይሄዳል። እንግዳውን እየወሰደ ይህ ሰው የሚቀበለው የለም። ጌታ ሆይ ሰው ሁሉ የሚቀበለው ዘመድ አለው፣ ጓደኛ አለው። እኔን ግን የሚቀበለኝ የለም፣ ብቻዬን ነው እኮ አውላላ ሜዳ ላይ ያለሁት አለ። ወደፊት ጠጋ በላል። ወደፊት ጠጋ ሲል የሆነ ረዥም ፈረንጅ ስሜን ጽፎ ቆሟል አለ። እንዲህ ሳየው ደነገጥኩ። ደነገጥኩና ጠጋ ብዬ እንዴ ይሄ ሰውዬ ታውቀዋለህ ወይ ብዬ ጠየቅኩት አለ ፈረንጅ። አላውቀውም። እናስ ጌታ ብሎኝ ነው እባክህ የእግዚአብሔር ሰው እየጠበቅኩ ነው። የእግዚአብሔር ሰው እየጠበቅኩ ነው። ያ ሰው እኔ ነኝ አለ። እና ታዲያ ምን ታቆየኛለህ? ና ኢየሱስ ጌታ ነው። አንተ ላይ ነው እንዴ የምጠብቅህ? ይዞት ወደ ቤቱ ገባ። ሲሄድ ቤቱ የሚገርም ቤተ መንግስት፣ አንድ ክፍል ሰጠኝ። ጸልይ፣ ብላ፣ ጠጣ እያለ ጠዋት ተነስቶ እሱ ቁርሴን፣ ምሳዬን፣ መክሰሴን ሰርቶ ፍሪጅ ውስጥ ከቶልኝ ይሄዳል። ተነስቼ እየጸለይኩ እያነበብኩ እየበላሁ 3 ወር ሙሉ በነፃነት ቤት ውስጥ ኖርኩ። እንግዲህ ጌታ ለምን እንደሚያመጣ አላውቅም። ምሳሌ ኖርኩ። ከዛ 3 ወር ላይ በቃ እዚህ ቤት ኖሮ ተነስና ውጣ እግዚአብሔር አለኛል። እንዲህ ጌታ ወዴት ሊሄድ ነው? የኔ መሰለ ቤት ኖሮት እንጂ ከሀገርም ያወጣው እኔ ነኝ፣ ከአንተ ጋር ያለው እኔ ነኝ። ተነስና ውጣ። ኢየሱስ ጌታ ነው። እባክህ ዘመድ አይኑር፣ ጓደኛ አይኑር፣ እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ከአንቺ ጋር ይሁን። ያለ ዘመድ ይሰራል እግዚአብሔር፣ ያለ ጓደኛ ይሰራል እግዚአብሔር።
ሁሉ በሁሉ የሆነ ጌታ ኢየሱስ ጌታ ነው። ተነስቼ ወጣሁ አለ። ሻንጣዬን ይዤ ባቡር ሲመጣ ባቡር ውስጥ ገባሁና ሄድኩ። ወዴት እንደሚሄድ አላውቅም። ድንገት የሆነ ሜዳ ላይ ደረስኩና ወረድኳል። ሻንጣዬን ይዣለሁ። ልጆች ይጫወታሉ። እዛ የሆነ church ነው፣ ድምፅ ሰማው፣ ገባሁ አለ። ገባው። ልክ ፕሮግራሙ አለቀበት ሰዓት ላይ ኦ ለመጀመሪያ ጊዜ አንድ ጥቁር እኛ church መጣ፣ welcome ና እስቲ ወደፊት አሉት። ሻንጣውን ይዞ በ church አስባችሁታል? ወደፊት ጸልይልን አሉኝ አለ። በተኮላተፈ እንግሊዘኛ እየባረኩ ጸለይኳል። እዛ አንዲት እናት ወደፊት መጡና የእግዚአብሔር ቤተሰብ ባለቤቴ እንደሞተ ታውቃላችሁ? አዎ። ልጆቼም አሜሪካ ሀገር የራሳቸው ኑሮ እንደሚኖሩ ታውቃላችሁ? አዎ። እግዚአብሔር የሚወርስሽን ሰው ከአፍሪካ ልካለሁ ብሎኝ ነበር። አሁን ሰዓቱ ነው። እባካችሁ ይሄ ሰው ከኔ ጋር ወደ ቤቴ እንዲገባ ለምኑልኝ። እባክህ አንተ ሰው አብረሃት ወደ ቤት ገባ ተለምኖ ማለት ነው። እባክህ ግባ። ቅድም ቤተ መንግስት ያልኩት ተሳስቼ ነው አለ ሰውየው። ይሄ የሚገርም ቤተ መንግስት ፎቅ ነው፣ ትልቅ ግቢ ነው፣ የሀገር ክፍል ያለው ቤት ነው አለ። በል ይህ ሁሉ ቤት ያንተ ነው፣ በፈለግከው መተኛት መኖር ትችላለህ። ብላ ጠጣ። መብላት መጠጣት ብቻ አይደለም፣ ትገባለህ፣ ትማራለህ ብላ ስነ መለኮት ትምህርት ቤት አስገባችው። ተማረ። ሲመረቅ ሚስት ፈለገችለት፣ ዳረችው። ልትሞት ስትል ይሄ ቤት የእሱ ነው፣ ቤቱን አውርሳ ሞተች ማለት ነው። ዛሬ ዓለማችን ላይ በጣም የታወቀ አገልጋይ ነው። ጌታ ስሙ ይባረክ። ማን ከእናንተ ጋር ይሆን?
አሜን።
ሰው ወይስ እግዚአብሔር?
እግዚአብሔር።
አሜን። እግዚአብሔር ብቻ ከእናንተ ጋር ይሁን። አሜን። ምን ያደርጋል? አጃቢ በዝቶ እግዚአብሔር ከሌለ፣ አጨብጫቢ በዝቶ እግዚአብሔር ከእናንተ ጋር ከሌለ፣ እግዚአብሔር ካለ ስኬት አለ። እግዚአብሔር ካለ መከናወን አለ። ወደ ሀሳቤ ልምጣና መልእክቴን ወደ መጠቅለሉ ልምጣ። ሙሴ ጋር ኢያሱ ጋር መጣና ባሪያዬ ሙሴ ምን ብሏል አለ? ሞቷል። ባሪያዬ ሙሴ ሞቷል እግዚአብሔር ሲል ለእስራኤል ሕዝብ ቀላል እንዳይመስላችሁ። ከግብፅ ምድር ያወጣቸው፣ እንደ አባት የሚያዩት፣ እንደ ዓይነ ብሌን የሚያዩት፣ የእግዚአብሔር ሰው ብሎ የተቀበሉት፣ ሲርባቸው የሚጮሁበት፣ ሲጠማቸው የሚጮሁበት፣ ግራ ሲገባቸው የሚጮሁበት፣ አንተ ሙሴ እየተባለ የሚጮሁበት የእግዚአብሔር ሰው ነው ሙሴ። ከግብፅ በተአምር በሱ መሪነት ወጥቷል። ግን ሳይወርሳቸው በሞዓብ ምድር ላይ ሙሴ ሞተ። ሁሉም ቁጭ ብሎ ያለቅሳል። ሐዘን ውስጥ ናቸው። 30 ቀን ሙሉ ያለቅሳሉ። ሙሴ ምን ብሏል? ሞቷል። ለቅሶ ውስጥ ናቸው፣ ሐዘን ውስጥ ናቸው። እግዚአብሔር ግን መጣና አረጋገጠላቸው፣ ሙሴ ሞቷል። እናስ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። አሜን። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። የሙሴ ቦታ መቀመጥ ቀላል እንዳይመስላችሁ። በሌላ ሰው ጫማ መግባት ከባድ ነው። ሌላ ሰው ያገለገለበት መድረክ ላይ ማገልገል ከባድ ነው። ታሬ መድረኩን ሰቅሎት ከሆነ እሱ ቦታ ላይ ቆሞ ማገልገል ከባድ ነው። ግን ልዩነቱ አንድ ነገር ነው። ሙሴ እንዲያገለግል ያደረገው የእግዚአብሔር አብሮነት ነው። ወደ ዘጸአት ልውሰዳችሁ። ዘጸአት ምዕራፍ 3 ላይ የዮቶርን በጎች እየጠበቀ እያለ እግዚአብሔር በእሾህ ቁጥቋጦ መካከል ለሙሴ ተገለጠ። በግብፅ ያለውን የሕዝቤን መከራና ጩኸት ሰማሁ። ከአስገባሪዎቻቸው የተነሳ የሚደርስባቸውን ግፍ አየሁ፣ ተመለከትኩ። ስለዚህ ማድናቸው ዘንድ ወደዚህ መጣሁ። ለዚህ mission አንተን እልክሃለሁ፣ ትሄድልኛለህ። አሜን። ሕዝቤን ነፃ ታወጣለህ። እግዚአብሔር ሰው መምረጥ አያውቅም እንዴ? የሙሴ መልስ ነው። እንዴ አታውቅም ሰው መምረጥ? እኔ ማን ነኝ አይደል ያለው? እኔ ማን ነኝ? እስራኤልን ከፈርዖን እጅ ማዳን እኔ ማን ነኝ?
ማንነቱን አየ ሙሴ። የሚበቃ አልመሰለም። የሚገርመው የእግዚአብሔር አመጣጥ ሙሴ ጎበዝ በነበረበት እድሜ አልነበረም። ጎበዝ በነበረበት እድሜማ ወጥቷል። ነፃ ለማውጣት ጥሯል። 40 ዓመቱ ነበር። 40 ዓመት ተጨምሮ የ80 ዓመት አዛውንት ነው ሙሴ። በደከመበት ሰዓት እግዚአብሔር መጣ። ጥሩ ነው መገኘታችሁ። እግዚአብሔር እናንተን ሊያከብር፣ እግዚአብሔር በእናንተ ሊሰራ ከእናንተ ምንም አይፈልግም። ትልቁ ነገር መታዘዛችሁ ነው። አሜን ብላችሁ መቀበላችሁ ነው። ልጅነትም እግዚአብሔር እንትን አይልም። ሕፃኑንም ዳዊትንም ሳሙኤልንም ምን ብሏል? ተጠቅሟል። እርጅናም እግዚአብሔር ምን አይልም፣ ከመስራት አይከለክልም። ሙሴ 80 ዓመቱ ነው። አይ ማን ነኝ ሲል እግዚአብሔር አንድ ነገር ነው ያለው፣ እኔ ካንተ ጋር እሆናለሁ። ይህን ያህል በጀት እበጅትልሃለሁ አላለም። ግድ የለም 200,000 ሰይፍ የሚመዙ ኃያላን አለኝ አላለም እግዚአብሔር። ግድ የለም ይህን ያህል ጦር መሳሪያ አለኝ አላለም እግዚአብሔር። እኔ ካንተ ጋር እሆናለሁ።
አሜን።
ኢየሱስም ለዚህ ቤት ዛሬ ትልቅ መልእክት።
አሜን። አሜን።
ብዙዎቻችን የሚታይ ገንዘብ አይደል የምንፈልገው፣ የሚታይ ሰው አይደል የምንፈልገው። እግዚአብሔር ውስጥ ብር አለ። ዛሬ እግዚአብሔር ውስጥ ነው። አሜን። እግዚአብሔር ውስጥ ሀብት አለ። እግዚአብሔር ውስጥ የሰው ኃይል አለ። ምን ያደርጋል? እግዚአብሔር ብር ሰጥቶ ዞር ቢልብህ ትፈልጋለህ? ይቅርብህ። እግዚአብሔር ራሱን የሚሰጥህ አምላክ። አሜን። የበጀተው እኮ ራሱን ነው እግዚአብሔር አይደል? የሰጠው እኮ ራሱን ነው እግዚአብሔር። ለሙሴ በቃ ከአንተ ጋር እሆናለሁ፣ ባይቀበሉኝስ ደግሞ አልበል አንተ ማነህ ለመሆኑ? ቆይ እንደውም እኔ ከአንተ ጋር እሆናለሁ የምትለው አንተ ማነህ? ሙሴ እኮ እግዚአብሔር አላወቀም። እናንተ እግዚአብሔርን ክብር ያየ ፊት ለፊት እግዚአብሔር ያወራውን ሰው መጀመሪያ እግዚአብሔር ሲያወራው አያውቀውም ነበር። ማነህ አንተ? ቆይ ማንን ነው ምላቸው ስለ አንተ? ያለና እስቲ በሉልኝ፣ ያለና ያለና ጌታ ስሙ ይባረክ። ያንተ አምላክ ያለና የሚኖር፣ ትላንት የነበረ ዛሬም የሚኖር። ሙሴ በሚሞት አንተ ትቀጥላለህ። ለምን አምላክ አይሞትም? አምላክ አይደክምም። አምላክ አይረጅም። ሰው በጊዜ ይወሰናል፣ በጉልበት ይወሰናል። እግዚአብሔር በጊዜ አይወሰንም፣ በጉልበት አይወሰንም። አሜን። ሳለና የሚኖር ይህም ብሎ ነው ሄደው። ታውቃላችሁ፣ የግብፅ መንደር በ10 አማልክት የተከበበ ነው። 10 ኃያላን አማልክቶች አሉ በግብፅ ላይ። እግዚአብሔር አንዱ ከሙሴ ጋር ሄደና 10ሩን አርበደበደ። 10ሩ ይኖሩ እሺ፣ 100ም ይሁኑ ከፈለጉ፣ አንድ እግዚአብሔር ካንተ ጋር ካለ ሁሉ ይወድቃሉ፣ ሁሉ እንዳልነበረ ይሆናሉ፣ ሁሉ ይፈራርሳሉ። አንድ እግዚአብሔር ካንተ ጋር ካለ 10 መሆናቸው አይደለም፣ 100 መሆናቸውም አይደለም። ጌታ ስሙ ይባረክ። እግዚአብሔር ከእናንተ ጋር ካለ 10ሩ አማልክት ይወድቃል። ኢየሱስ ጌታ ነው። በውሻ ቢመጡ በእባብ ቢመጡ ይሞታሉ። ኢየሱስ ጌታ ነው። የሚገድል መንፈስ እዚህ አለ። ሟርተኛውን የሚያሳብድ መንፈስ እዚህ አለ። ኢየሱስ ጌታ ነው። ለምን? እግዚአብሔር ስላለ። አሜን። ፈርዖንን፣ ግብፅን እግዚአብሔር ከሙሴ ጋር ስለነበር አርበደበደ። እናንተ እንዳልነበር አደረጋቸው፣ ለቀቃቸው። ጌታ ስሙ ይባረክ። በኩሮቻቸው ሲመታ ከጊዜ አንጻር ላሳጥር ለቀቃቸው፣ ሄዷል። ሲሄዱ ተከተላቸው ፈርዖን። እስራኤል ከፊት ለፊት ባህር፣ ከኋላ ፈርዖን። አጣብቅኝ ህይወት ሳንዱች የሆን ሊያደርጋቸው ነገር መከራው ፈተናው በአንድ የመጣባቸው። ወደፊት እንዳይሄዱ ባህር ነው፣ ወደኋላ እንዳይመለሱ ፈርዖን ነው። እስራኤል በመሀል መንገድ ላይ አጣብቅኝ ውስጥ እያለ እግዚአብሔር ባህር ከፍሎ በደረቅ ምድር። እኔ እስከ ዛሬ ድረስ የእውነቴን እንደው እግዚአብሔርን የሆነ ነገር ስጠይቅ ለእኔ የእምነት አቅም የእምነት ጉልበት የሚሆነኝ ቃል ቢኖር ይሄ ነው። አንተ እኮ ባህር ከፍለሃል። በወቅቱ ባልኖርም የተአምራቱ ተካፋይ ባልሆንም ቃሉን ግን አምነዋለሁ። ስምር እግዚአብሔር ባህር ከፍሏል።
አሜን። የምር እንኳን የት አለ እግዚአብሔር ባህር ከፍሏል። አሜን። ምን ከፍሏል? እንኳን ያንቺን ጉዳይ እንኳን ያንተን ጉዳይ እግዚአብሔር ባህር ከፍሏል። አስተማሪው ናቸው። አስተማሪው ነው። ስነ መለኮት ትምህርት ቤት እንደው እግዚአብሔር ባህር የከፈለ አድርጋችሁ አትውሰዱት ይላል አስተማሪው። ያው ሁሉም በጌታ አይደለም ባየው ስነ መለኮት ትምህርት ቤት የሚያስተምር እያጨሱም ያስተምራሉ። ጌታ ያልገባቸው ብዙዎች ናቸው። እና እንደው እግዚአብሔር የትልቅ ባህር ከፈለ ብላችሁ አትውሰዱ። እንዴት ይከፈላል? እሱ አይደለም እግዚአብሔር የከፈለው እዚህ ቁርጭምጭሚት ጋር የምትደርስ የረግረግ ውሃ ነው። ግራና ቀኝ እንዲያረገ በቃ እሱ ነው እንጂ እንደ ተማሪ እሱ መውሰድ የለባችሁ ማለት ነው። አንድ ተማሪ ከኋላ ሃሌሉያ ሃሌሉያ። አስተማሪ ምንድን ነው አለው? አይገርምም teacher፣ ቁርጭምጭሚት በምታክል ረግረግ በሆነች ውሃ እግዚአብሔር ፈርዖንና ሰራዊቱን አሰጠመ። የእግዚአብሔር ተአምራትማ ማናናቅ አይቻልም። ኢየሱስ ጌታ ነው። በዚህ ቢሉ በዛም የእግዚአብሔር ተአምራት ይገለጣል። ኢየሱስ ጌታ ነው። ብቻ እግዚአብሔር ከእናንተ ጋር አሜን። ብቻ እግዚአብሔር ከእናንተ ጋር ኢየሱስ ጌታ ነው። ተራ ይባል የእግዚአብሔር ስራ የለም። ኢየሱስ ጌታ ነው። ባህር ከፈለ፣ አሻገረ። እስራኤል የፈሯቸው ጠላቶች አስክሬን ባህር ዳር ቆሞ እግዚአብሔር አያቸዋል። ውሃ ጠጥቶ ሆዳቸው ተነፍቶ ኢየሱስ ጌታ ነው። ትላንትና ሲያስጨንቁ የነበረው ሬሳቸው ባህር ላይ እየተንሳፈፈ አቤት እግዚአብሔር ስሙ ይባረክ። አቦ እግዚአብሔር ከእናንተ ጋር ይሁን። ከልቤ ነው። እኔ በህይወቴ ውስጥ ደስ የሚለኝ አገልግሎት ነህ ከኔ ጋር አብረነህ እላለሁ። በቃ ምናፍቀው እሱ ነው። አብሮነት ከሌለ እኔ ምንም ትርጉም የለውም የኔ መሄድ። ነህ ዛሬ ምሽት እግዚአብሔር ቤታችሁ ይግባ። አሜን። ዛሬ ኢየሱስ ከእናንተ ጋር ይደር። እናቴ ትለን ይህንን ነው። ኢየሱስ እኮ የምሽት እንግዳችን ነው ትለኛለች። የምሽት እንግዳ ስታስረዳን በጣም ይገርመኛል። ለነገሩ ቃሉም ይላል እኮ እነሆ በደጅ ቆሜ ማንም ቢከፍትልኝ አብሬ ቁርስ ምሳ በቁርስ የመጣው እንግዳማ እንደምንም አብልታችሁት በቃ ስራ ስላለኝ ግድ የለም ብላችሁ ትሸውዳላችሁ። የምሳው እንደዛ አይደል? ምን ላድርግ ስራ ሰዓት ነው። የእራቱን ሴት ትሸውዳላችሁ። አብሮ ራት ይበላል፣ አብሮ ያድራል። ኢየሱስ የምሽት እንግዳ ነው። የትም አንሸኘውም፣ አብሮ ነው ያድራል። ዛሬ ቤታችሁ ይደር። አሜን። በልዩ መገለጥ ውስጥ እደሩ፣ በልዩ ህልም ውስጥ እደሩ። ኢየሱስ ከአንቺ ጋር ይደር፣ ከአንተ ጋር ይደር። አሜን። ቤት አብሮ ይግባ። ዛሬ ህልውናው መገኘቱ ቤት ውስጥ ጌታ ስሙ ይባረክ። ጠረኑ ቤት ውስጥ፣ ትዳር ውስጥ፣ ኑሮ ውስጥ። የሚገርመው ባህር ተከፈለ። እሺ ጉዞ ተጀመረ። ዘር በማይዘራበት ምድር ይዞ የወጡ ስንቅ በመንገድ ላይ አለቀ። ሙሴ ምንበላው ምግብ እኮ የለንም አለ። ምንበላው የለም አለቀ። እግዚአብሔር ይኑር፣ መና ይወርዳል። ውሃ የለም፣ እግዚአብሔር ይኑር፣ አለት ተሰንጥቆ ውሃ ያፈልቃል። ስጋ የለም፣ እግዚአብሔር ይኑር፣ ስጋው ይመጣል። ይገርም ያማራችሁን እንኳን የማይከለክል አምላክ፣ ሰውነታችሁ የፈለገው የሚሰጥ አምላክ ጌታ ስሙ ይባረክ። እግዚአብሔር ከእናንተ ጋር ሲሆን የሚጠፋ ነገር የለም። ሁሉ ነገር በማን ውስጥ አለ? በእግዚአብሔር ውስጥ አለ። ጌታ ስሙ ይባረክ። አሜን። የሚገራርም ቴክኖሎጂዎች ሁላ ይመጣሉ እዚህ። ኧረ ኢየሱስ ጌታ ነው። የእግዚአብሔር አብሮነት ይጠራል። የሚገራርም ኢየሱስ ጌታ ነው። ዳርቻ ይሰፋል። አሜን።
አለ ህልውናው ይሰማኛል፣ መገኘቱ አለ። ጌታ ይባረክ። ጠረኑ ይሰማኛል። የምር ነው። ትሰፋላችሁ። የእውነት ነው። ትሰፋላችሁ። ስራው እጅግ ሰፊና ታላቅ ነው። ግን የሰማይ አምላክ እግዚአብሔር ያከናውናል። ሰፊ ነው። በዚህ ጊዜ እብደት የሚባል ኢየሱስ ጌታ፣ እብደት ጤና የለም የሚባል ኢየሱስ ጌታ ነው። ግን እግዚአብሔር ነው የሚሰራው። እግዚአብሔር ነው የሚሰራው። በጀቱ እግዚአብሔር ውስጥ አለ። ኢየሱስ ጌታ ነው። በተአምር ይመጣል። ባለ
አሜን።
ኢየሱስ ጌታ በተአምር በጀቱ፣ በተአምር ስራው። በ52 ቀን ውስጥ ማን ነው የኢየሩሳሌምን ቅጥር ይጨርሳል ብሎ የሚያስበው? ግን 52 ቀን ውስጥ እኮ ነው የተጠናቀቀው። እግዚአብሔር ከነ ነህምያ ጋር ስለነበር ጌታ ስሙ ይባረክ። ስለዚህ የሙሴን አገልግሎት ያውቁታል። ባጭሩ ስነግራችሁ ሙሴ ጋር እግዚአብሔር እንዳናገረው በተአምራት አገልግሎቱን እንደመራው እስራኤል ሁሉ ያውቃል። ግን ይሄ ሙሴ የተነገረላቸውን የተስፋ ቃል ሳያስወርሳቸው ነው ህይወቱ ያለፈው። ሞተ። አልወረሱም ተስፋቸውን። ከዮርዳኖስ ማዶ ነው ቁጭ ብሎ ያሉት እስራኤላውያን። ሁሉም በሐዘን በድንጋጤ በፍርሃት ተመቷል። ግን እግዚአብሔር መጣና ሙሴ እንደዚህ አለው፣ ኢያሱ እንደዚህ አለው፣ በሙሴ ህይወት ውስጥ ልዩነት የፈጠርኩት እኔ ነኝ። እኔ ካንተ ጋር እሆናለሁ። ስለዚህ ተነስ፣ ይሄን ህዝብ ተስፋቸውን ታወርሳለህ። ጌታ ስሙ ይባረክ። ተነስ። ሁለት ወሳኝ ነገሮችን እግዚአብሔር ተናገረው። የመጀመሪያው ነገር መንገድህ እንዲቃናልህ እግዚአብሔር ካንተ ጋር እንዲሆን ሙሴ ከሰጠህ ሕግ ከቃል ወደ ግራም ወደ ቀኝም አትበል። አሜን። ከእግዚአብሔር ቃል ፈቀቅ አትበል። ቃሉን ጠብቀው። በህይወት ውስጥ ቃሉ ቦታ ይኑረው፣ ስፍራ ይኑረው። ስትነሳ፣ ስትቀመጥ፣ ስትሄድ፣ ስትራመድ፣ ስትተኛ፣ ስትነሳ ሁል ጊዜ ምን በለው? አስበው። ቃሉን ignore አታድርግ ከህይወት። እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ካንቺ ጋር ይሆናል። እግዚአብሔር ቃል ብቻ በህይወታችሁ ይኖር። አሜን። ተሰብካችሁ ብቻ ነው አትውጡ። የተሰበከው ምን እንደሆነ ያዙ። እግዚአብሔር ከእናንተ ጋር ይሆናል። የቃሉ ዘር በህይወታችሁ በልባችሁ ውስጥ ይታሰር። በመቀነታችሁ ሰሩ። አሜን። አብሮነቱ በዛ ውስጥ አለ። የሚገርመኝ ነገር ኢያሱ እግዚአብሔር ከቃሌ ወዴትም ወደ ግራም ወደ ቀኝም አትበል ብሎታል። ከፊት ለፊቱ የመጀመሪያ ስትራቴጂ ከተማ ኢያሪኮ ነበረች አይደል? ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ምን ብላ ነበር? ተዘግታ ነበር። ወደ ኢያሪኮ መግባትም መውጣትም አይቻልም። በቃ ኃይለኛ ቅጥር ነው ያላት። ግን እግዚአብሔር ከአንተ ጋር ሆናለሁ ብሏል። የሚቋቋም ማንም አይኖርም ብሏል። Challenge የሚፈጥር ግን ኢያሪኮ ከፊት ለፊቱ ነበር። ግን ኢያሪኮ እግዚአብሔር ከአንተ ጋር ሆናለሁ ስላለ እንዳልነበረ በጩኸት ሆነች። ኢያሪኮ ፈራረሰች። ጌታ ስሙ ይባረክ። ኢያሪኮ ወደቀች። በውስጧ የነበሩትንም ኃያላን ጽኑዓንንም እንዳልነበር አደረጉ፣ አሸነፉ፣ ድል አደረጉ። ቀጣይ ከተማ ማናት? ጋይን ናት። ወደ ጋይን እስራኤላውያን ሲመጡ ጋይን እንደ ኢያሪኮ አልነበረችም። ሰላዮች ሪፖርት ሲያመጡ ለኢያሱ ብዙ ሕዝብ አይውጣ አይድከም፣ ምክንያቱም ጋይን እንደ ኢያሪኮ አይደለችም፣ ትንሽ ናት። ስለዚህ ጥቂት ሰው 2000 እና 3000 ሰው በቂ ነው አሉት። 3000 ሰው ላከ። ግን በጣም የሚያሳዝነው ነገር እስራኤል ጋይንን እንደናቀ አልመታ። በጋይን ፊት ምን አለ? ተሸነፈ፣ ተመታ። ለምን ኢያሱ ወደቀ በእግዚአብሔር ፊት? ለምን ተሸነፍን? ለምን ጌታ ሆይ ለምን ትጮህብኛለህ አለው እግዚአብሔር። ምን ያልተከበረ? ቃል ያልተከበረ። አካን የሚባለው ከእግዚአብሔር ትእዛዝ ከእግዚአብሔር ቃል ይልቅ ብሩና ወርቁ አሳሳው፣ ወሰደ፣ ሸሸገ። እግዚአብሔር ከሌለበት ቤት ብትነዳ ትርጉም የለውም። አጋጭቶ ህይወትን ይቀማል። እግዚአብሔር የሌለበት ቤት እግዚአብሔር ያለባት ደካማ ደሳሳ ጎጆ ትሻላለች። ወርቁ ወስዶ እስራኤልን አስመጣ። ንስሐ ሲገቡ እርሙን ሲያወጡ እግዚአብሔር ከቁጣ ትኩሳት ተመለሰ። በእስራኤል ፊት ማንም አልቆመም።
31 ነገስታት ተመታ። እግዚአብሔር ከነሱ ጋር ሆነ። አሜን። ቃሉ በሕይወታችሁ በልባችሁ ስፍራ ይኖራል። እግዚአብሔር ከእናንተ ጋር ይሆናል። ሁለተኛና የመጨረሻ በጣም የሚያስፈልገን ነገር እግዚአብሔር ከኛ ጋር እንዲሆን፣ መጀመሪያው ቃሉን መጠበቅ፣ ሁለተኛው እግዚአብሔርን ታመኑት። አሜን። አይዞ፣ ጽና፣ አትፍራ ይለዋል አይደል? እንዲታመነው ነው ኢያሱ እግዚአብሔር አይዞ አትፍራ አላልኩ፣ ታመን እንጂ አትፍራ። አሜን። እመኑ እግዚአብሔርን። እግዚአብሔርን ደስ የሚያሰኘው እምነታችሁ ነው። ጨለማ የሚያስፈራ ወጀብ ውስጥ እግዚአብሔር ከኔ ጋራ ነው በሉ። አሜን። አብሮነቱ ህልውናውን አውጁ። ጌታ ስሙ ይባረክ። ብታምኑ ባታምኑ ይሄ ቤት ይሰራል፣ እግዚአብሔር ስላለ። አሜን። ዋናው እምነት ነው። ለእግዚአብሔር እንዲሰራ እምነት ብቻ ስጡት። ጌታ ስሙ ይባረክ። ገንዘብ አያኖርም። ይሄ ዘመን እምነት ነው ያኖራል። አሜን። እምነት ያኖራል። እግዚአብሔር ታመኑት። አሜን። ከእናንተ ጋር ይሆናል። አሜን። የምር ነው። በቃ ስትፈልጉት እግዚአብሔር ይገኝላችኋል። አይደለም? እግዚአብሔርና እናንተን የሚያገናኝ ድልድዩ እምነት ነው። ስትታመኑት እግዚአብሔር ከእናንተ ጋር ይሆናል። ገንዘባችሁ የምትታመኑ ከሆነ ገንዘብ ያዋጣ ነው የሚለው እግዚአብሔር። እግዚአብሔርን ስትታመኑ ይታመናል። መጨረሻ አንድ ምስክርነት አንስቼላችሁ ልጨርስ። ለአገልግሎት የሚሄድ ወደ ገጠር ውስጥ አንድ ሰው የሄደ መንገድ ላይ መሸበት። የሚፈልገው ቦታ ሳይደርስ፣ መጽሐፉ ላይ ነው የጻፈው ታሪኩ። መሸብኛል። ጫካ ውስጥ ነው፣ መኖሪያ ቤት የለም አካባቢው ላይ፣ ምድረ በዳ ነው፣ አራዊት መንጋ ያለበት ቦታ ነው። እዛ ፈራው፣ ደነገጥኩ። ጌታ ሆይ ምን ላደርግ ነው? ለማደርም ምቹ ቦታ አይደለም፣ አራዊት አካባቢ ላይ አለ። አንድ ሰዓት ሆኖበታል፣ መሽቶበታል። ለመሄድም እልም ያለ ጫካ ነው እንደገና የሚጠብቀው። እኔ ከአንተ ጋር ነኝ፣ ቀጥል ጉዞን አለው እግዚአብሔር። መሄድ ጀመረ። የጨረቃ እንትን እያየ፣ ብርሃን እያየ መሄድ ጀመረ እና ይሄ አራዊት ይጮሃል በግራም በቀኝም እየጮኸ ኮቴ ይሰማሉ አለ። ዱም ዱም የሚል ኮቴ። በቃ እግዚአብሔር እየተከተለኝ ነው፣ ደስ ይላል። ጉዞዬን ቀጠልኳል። እዛ የአራዊቱ ጩኸት እየበረታ እየበዛ እየበዛ መጣ እና ኮቴውን እየሰማው እየሰማው ኮቴው ይፈራዋል። ፍርሃት ውስጥ ገባው። የነበረኝ እምነቱ ላይ እየጠፋ ፍርሃት፣ ጭንቀት ውስጥ ገባው። እና ኮቴውም ጠፋል። ድም ድም የሚል ኮቴ ጠፋል። አራዊቱ ጩኸት እየበዛ ኮቴውም እየጠፋ እንደምንም ውጋገን ወጣች ሊነጋ አውሬውም ሳይበላኝ እንደምንም ከጫካው ወጣ ሌሊቱን ተጉዤ አለና ልክ ሲነጋ አራዊቱን ጋብ ሲል ዞር ብዬ አንተ እግዚአብሔር ታዘብኩ፣ ከአንተ ጋር ነኝ ብለህ ኮቴ ስታሰማኝ ቆይተህ አራዊቱ ጫጫታ ሲበዛ ምን ነው ኮቴ የት ገባ? ታዘብኩ እግዚአብሔር። አይ ልጄ አለ እግዚአብሔር፣ በጣም አንተ ስለፈራ እኔ ተሸክሜ የእኔ ኮቴ ብቻ ነበረ፣ ያንተ ኮቴ አልነበረ። እኔ አላምንም አለ አልኩት። እኔ አላምንም። ካላመንክ ሰው ሲሄድ ፋናው አለ አይደል? የእግሩ ኮቴ አለ ፋናው ቁጭ ያለ እና ወጥቼ ካላመንክ ይኸው እኮ ፋናው ያንተ ሳይሆን የኔ ነው አለው እግዚአብሔር። ይሄንማ ያለው ይዞር ብዬ እጄ የኔ እግርና ፋናውን ሳደርግ የኔ እግር በግማሽ ይቀራል። እንዴት እግዚአብሔር ተሸክሞ፣ እግዚአብሔር ተሸክሞ ለካ ስጓዝ ነበር። ድካምም አልነበረኝም። ጨለማ መሃል አይጥላችሁ። ከእናንተ ጋር ነኝ ካለ እግዚአብሔር ከእናንተ ጋር ነው። ነገር ሲበረታ፣ ጨለማ ሲበረታ፣ አራዊት ጫጫታው ሲበዛ፣ ኧረ ይሄን አልችልም ብሎ እግዚአብሔር ዞር አይልም። አሜን። እንዳውም ስትደነግጡ ስትረበሹ እግዚአብሔር የመጨረሻ ቀርባችሁ ነው። ጌታ ስሙ ይባረክ። ይሄ ዘመን የነውጥ ዘመን ነው እናንተ፣ የ crisis ዘመን፣ ፖለቲካው crisis፣ ኢኮኖሚው crisis፣ ብዙ ነገር crisis አይደል? እግዚአብሔር ብቻ ከኛ ጋር ይሁን። አሜን። አብሮነቱ ከኛ ጋር ይሁን። ጸልያለን በዚሁ መንፈስ አብሮነቱ አንድ ነገር ብቻ ጸልይላችኋለሁ። ዛታሬ ይጸልያል። እግዚአብሔር ከእናንተ ጋር ይሆን። ተነስተን ቆመን እጆቻችን ወደ ሰማይ አምላክ እግዚአብሔር ዘርግተን እንጸልያለን። ህልውናውን እየናፈቅን፣ መገኘቱን እየናፈቅን፣ እግዚአብሔር ከአንቺ ጋር ይሆን ዛሬ ምሽት። እግዚአብሔር ዛሬ ምሽት ከአንተ ጋር ይሆን። ቤት እየግባ በኢየሱስም፣ ወደ ህይወት እየግባ፣ ወደ ኑሮ ይግባ። ተራራህ የተገረሰሰ ይሁን። እንቅፋት ከመንገድ ላይ ይነሳ። እሾህ አሜኬላ ይነሳ። በኢየሱስም ስርጓጎጡ ሜዳ ይሆን። በጌታ በኢየሱስም ተራራው ደልዳላ ሜዳ ይሆን። በጌታ በኢየሱስም ጠማማው ይቅናል። በጌታ በኢየሱስም የናሱ ደጅ ይሰበር። የብረት መወርወሪያው ይቆረጥልህ። በናዝሬቱ በኢየሱስም የተዘጋው ደጅ ይከፈትልህ። አብሮነቱ ዛሬ በአንተ ህይወት፣ አብሮነቱ ዛሬ በኑሮህ ላይ፣ አብሮነቱ ዛሬ በቤት ጠራ። በኢየሱስም ጠራው። በዚህ ቤት ውስጥ ህልውናው።